So ይሄ market ኡን፣ thank you፣ market ኡን control ለማድረግ ሰዎች panic አድርገው ቅድም እንዳልኳቸው extreme fear የሚባለው ነገር ተፈጥሮ እየሸጡ እንዲወጡ፣ ከዛ በኋላ ሲረክስ መልሰው ያን ገንዘባቸውን invest አድርገው እንዲያሸቅብ ለማድረግ ነው። እና ሰሞኑን የምናየው ነገር stock ን በሚመለከት ያው እንደኛ አይነት ሰዎች diversify ስለምናደርግ ኢንቨስትመንታችንን አንዳንድ ነገሮች ላይ watch ስለምናደርግ ነው። Stock ላይ ያላችሁ ሰዎች እንደ SPY ን ብታዩ፣ አሁን ማይክሮሶፍትን ብታዩ፣ አፕልን ብታዩ፣ ስኩዌርን ብታዩ፣ አማዞንን፣ NVIDIA ን ብታዩ አንድ አይነት trend ነው ያላቸው። ጠቅላላ ወርደዋል። So advantage ይሄ በሚሆንበት ጊዜ exactly ሲወርድ ከእነሱ ጋር መግዛት ነው በኋላ ላይ። So ይህንን advantage ለመጠቀም stock ላይ ያላችሁ ሰዎች ማለት ነው፣ ይህንን መጠቀም ትችላላችሁ። Watch ማድረግ ይኖርባችኋል። ባንኮች አንድ ላይ ተስማምተው ነው ያደረጉት። አንድ ላይ ጠቅላላ ገንዘብ pool ያደረጉት። Stock ላይ ያላችሁ ምናልባት ይህንን የምታዳምጡ ሰዎች ማለት ነው። በጣም አስጊ የሆነ ሁኔታዎችና information ኖችም አሉ። ለምሳሌ ሮበርት ኪዮሳኪ የሚባለውን ሰው ታውቁት እንደሆነ Poor Dad Rich Dad የሚለውን መጽሐፍ የጻፈው ታዋቂ financial ጉዳይ የሚከታተል ሰው ሰሞኑን የሰጠው በተለይ Fed የሚባለው እንዴት ነው ወደ stock መግባት የሚቻለው? Stock ን እንኳን I don't think ኢትዮጵያ ውስጥ ምናልባት Robinhood ን ወይም E-Trade ን ማድረግ የምችሉ ከሆነ ልታደርጉ ትችሉ ይሆናል። እዛ ላይ focus ስላላረኩ ለኢትዮጵያ እንዴት እንደሆነ አላውቅም። እዚህ ሀገር ግን ሌሎች information ኖችን መስጠት ይቻላል። I think ጥሩ ይመስለኛል። ለጊዜው 230 ሰው ያህል ያላችሁ ይመስለኛል። ታይቶ ይሁን ወይም share ስላደረጋችሁ አመሰግናለሁ። Anyway, so stock ላይ ይህንን የመሰለ ነገር አለ። Stock ን በሚመለከት trend ኡ ያላችሁ ሰዎች ይህንን ነገር watch አድርጉ ብያለሁኝ። ሮበርት ኪዮሳኪ ሰሞኑን ያወጣው ነገር አሜሪካን ውስጥ ሌላው ትንሽ አስጊ የሆነ ነገር 2007 በ European ዘመን አቆጣጠር፣ በዚህ ሀገር አቆጣጠር happen ያደረገው የኢኮኖሚ ግሽበት እና 2008 ላይ የተፈጠረው የ housing price crash እና ስጋት አሁን ከዛ በበለጠ ሁኔታ ይመጣል የሚባለው ስጋት አለ። ይህ inflation የፈጠረው ነገር አሁንም የ market manipulation የሚባለው ነገር ይህንን ነገር ያመጣል የሚለው ፍርሃት ስላለ እዚህ ነገር ላይ ያላችሁ ሰዎች watch ብታደርጉ ጥሩ ነው። የ dollar value፣ እውነተኛ value ከ1944፣ 1944 ጀምሮ አሜሪካን ውስጥ እውነተኛ value አይደለም ያለው። ከ1944 ጀምሮ የዳለር ትክክለኛ ዳለርነቱንና ዋጋነቱን እያጣ ነው የመጣው። ዛሬ አንድ ዳለር real የሆነ value አይደለም ያለው። ስለዚህ ይህ የኢኮኖሚ ግሽበት በተለይ ባለፉት ጥቂት ዓመታት በኮቪድ ምክንያት የታተመው የብር መጠን ከ40% በላይ እስከዛሬ ከታተመው በላይ በመሆኑ ብዙ ነገሮች አሜሪካን ውስጥ አይታችሁ እንደሆነ ብዙዎቻችን፣ እኛ እንኳን ብዙም አላገኝንም፣ ብዙዎቹ stimulus package በሚባል ብር ይታደል ነበረ። ብዙ ነገሮች ሆኑ ነበር። እነሱ ለመሰብሰብ አሁን Fed ያወጣው ከትላንት ወዲያም 75% point rate hike የሚባል ነገር፣ interest rate hike አውጥቷል። ይሄ አሁን ብዙ ሰዎችን ይነካል። ይህንን avoid ለማድረግ በተቻለ መጠን ምን ማድረግ ያስፈልጋቸዋል? ብዙ ሰዎች እንደ ድሮ ቤታቸውን ለቀው እንዳይወጡ፣ ምን እንዳይሉ hard, I mean, side hustle የሚባለው ነገር ላይ ገንዘብ ለመስራት መሞከር አለባቸው። ጅም አሜሪካን ውስጥ ያሉት ብዙ ወዳጆቻችን አይሰሙም፣ ግን ቢሰሙ ጥሩ ነው ብዬ አምናለሁ። የዛሬ 14 ዓመት 2008 ብዙዎቹ ቤታቸውን ጥለው ነው የወጡት። Afford ማድረግ ስላቃታቸው፣ አገዛዙም ልክ ስላልነበረ ብዙ ነገሮች ሆነዋል እና መጠባበቂያ አንዳንድ ነገሮችን ለመንቀሳቀስ መሞከሩ ጥሩ ነው በሚል ነው ይህንን mention ያደረኩት። እዛ ነገር ላይ ያላችሁት ይህንን watch ብታደርጉ ጥሩ ነው፣ በተለይ ዩናይትድ ስቴትስ ውስጥ ያላችሁ። ወደ ክሪፕቶ ከረንሲያችን እንመለስ። ለኢትዮጵያ የሚጠቅመውን information እንመለስ። በዛሬው ዕለት አንድ ነገር announce አደርግላችኋለሁ። ብዙዎቻችሁ ታውቁታላችሁ የሚል ግምት የለኝም። ይሄ information normally የ club member ኦች ጋር የምሰጠው information ነው። የምታውቁ ሰዎች good for you, that's good። ነገር ግን ISO የሚባል፣ International Standardization Organization የሚባል አለ። 2022 ይባላል። ISO 2022 የሚባለው organization በዓለማችን ላይ ያሉ የ economic expert ኦች እንዲሁም የአሜሪካን እስከ 2014 ድረስ Treasury Department head የነበረችው ሰው፣ ምናልባት ዳለር ላይ ፊርማዋን ልታዩ ትችላላችሁ። ጀርመኒ፣ Great Britain፣ አውስትራሊያ፣ ሌሎችም ዓለም ላይ ያሉ በዚህ level ላይ ያሉ ሰዎች ያቋቋሙት ድርጅት ነው። ይህ ድርጅት SWIFT የሚባል ነገር አለ። ኢትዮጵያውያኖቹ ትንሽ ድንግርግር እንዳይላችሁ፣ SWIFT የሚባል የአሜሪካን ባንኮች system፣ finance system ዓለም ላይ የሚጠቀምበት ዘዴ አለ። ገንዘቦች transaction ኦችን የሚቆጣጠርበት። ታስታውሱ እንደሆነ ዩክሬን እና ራሽያ እንትን ሲሉ በ SWIFT አማካይነት ነው የራሽያን ገንዘብ እንትን hold ለማድረግ የተሞከረው። ይሄን system የሚቀይር system እየቀየሱ ነው። ብዙዎቻችሁ አሁንም cryptocurrency ን understand ያላረጋችሁ ሰዎች፣ still ቁማር የሚመስላችሁ ሰዎች፣ still ዋጋ የሌለው ነገር የሚመስላችሁ ሰዎች በጣም በጣም የምታስቡበት የሚገባ ነገር ክሪፕቶ ከረንሲ ተወደደም ተጠላም የ future currency ለመሆኑ simple ማረጋገጫው የቢትኮይንን ሁኔታ ብቻ ማየት ይበቃችኋል። የቢትኮይንን ATM machine በየቦታው ማየታችሁ፣ በተለይ በሰለጠነው ዓለም ያላችሁት ATM machine ኑ ቁጭ ብሏል። በቃ በየቦታው የገንዘብ ATM machine አለ፣ የቢትኮይን ATM machine አለ። ወጣ ስትሉ laundry ለማድረግም አሁን digital currency መቀበል ጀምረዋል። ቢትኮይን ይሻላል፣ Ethereum ይሻላል፣ Shiba Inu ይሻላል፣ Dogecoin ይሻላል። በምን ትከፍላለህ? Already ተጀምሯል። ይሄ ተወደደም ተጠላም እያደገ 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 ነው የሚሄደው። በዚህ መሀል volatility የምንለው የ market ኡ መውረድ፣ መውጣት፣ ከፍ ማለት፣ ዝቅ ማለት እሱ ያለ ነገር ነው። ያም ሆኖ ነው አሁን እንደምታዩት ቢትኮይን ከ0.0025 ሳንቲም ተነስቶ ዛሬ ያለበት 18 19 ሺህ ዳላር ላይ ያለው still ተመልሶ 00.25 አልሆነም፣ 1 ሳንቲም አልሆነም፣ 1 ብር አልሆነም። ስለዚህ ይሄ እንዲህ እንዲህ የሚለው ነገር እየዋዠቀ still እድገቱ እየቀጠለ ነው የሚሄደው። ስለዚህ ይሄ ያለ ነገር በመሆኑ እነዚህ አሁን ቅድም የጠቀስኩላችሁ ሰዎችና organization ወደፊት ዓለማችን ላይ ምን አይነት coin ኦችን ብንመርጥና የተወሰኑትን pick አድርገን እነሱ ላይ በጣም ሰርተን currency እንዲሆኑ ለምን አናደርግም የሚለውን ጥናት ጨርሰውታል። ወደ 77 የሚሆኑ አገሮች already agree አድርገዋል። በሰለጠነው ዓለም ያሉ ሀገሮች። እነዚህ coin ኦች ዛሬ እነግራችኋለሁ። ማስታወሻ ያላችሁ ልጆች ጻፏቸው። በተለይ invest እያደረጋችሁ ያላችሁ ልጆች ጻፏቸው። አንዱ ቅድም ጥያቄ ስለጠየቀኝ እሱ አንዱም coin እሱ ስለሚሆን ነው። እንዳልኳችሁ ነው። ይህ knowledge፣ ይህ information ብዙውን ጊዜ እዚህ አሜሪካና ካናዳ ያሉ $300 ከፍለው የሚገቡ የ club member ኦች እስካሁን የሚያውቁት የነበረ ነው። አሁን ግን ሁላችሁም ብታውቁት I don't mind። ምክንያቱም ዋናው ዓላማ ምንድን ነው? እዚህ chance ኡ ያላቸው ሰዎች club member ሆነው more የሚያውቁት ነገር ስላለ እሱን እንዲያውቁ ማድረግ ነው። ግን ውጭ ያላችሁትና እንደዚህ አይነት exercise የምታደርጉት ደግሞ ምን አይነት coin ላይ invest ብናደርግ ይሻላል፣ ወደፊት ምንድን ነው የሚጠቅመን coin የሚል ጥያቄዎች ስላሏችሁ፣ already የከፈታችሁ ልጆች፣ already invest እያደረጋችሁ ያላችሁ ልጆች chance ኡ ሲኖራችሁ ይህንን ለማድረግ እንድትችሉ አምስት coin ኦች already ተወስነዋል። እነዚህ coin ኦች ምናልባት በ2025 September ላይ ስራ ይጀምሩ ይሆናል አለማችን ላይ። ልክ እንደ ብር ኖቶች ልንጠቀምባቸው እንችላለን። አሁን ያለው information ይሄ ነው። የምነግራችሁ information ይሄ ነው። ምን አይነት ሰዎች organization ኑን run እያደረጉ ጥናት እያደረጉ እንደሆነ ነግሬያችኋለሁ። እነዚህ coin ኦች አሁን የምነግራችሁ አምስት coin ኦች ምንድን ነው ስራቸው? የ financial process ን ማከናወን ነው። ከነዚህ ውስጥ አንዱ ቅድም ወንድሜ የጠየቀኝ XRP ነው። የአሜሪካን organization ነው። XRP ወይም Ripple የሚባለው coin ነው። መጻፍ የምትፈልጉ ጻፉት። XRP ወይም Ripple የሚባለው ነው። XRP ወይም Ripple በዓለማችን ላይ ካሉ big Coin ኦች አንዱ ነው። Number 6 ነው። Top 10 ውስጥ ካሉት ብዙ ቢሊየን ዳለር ኢንቨስትመንት ያለበት coin ነው። ይህ coin አሜሪካን ውስጥ ከተፈጠረ በኋላ በአንዳንድ ምክንያቶች SEC የሚባል ትልቁ organization፣ ኢትዮጵያ ኢንሳ እንደሚባለው ማለት ነው፣ Security Exchange Commission የሚባለው አሜሪካን ውስጥ፣ ያው በሁሉም አገር እንዲህ እንዲህ አይነት ነገሮች ስላሉ አንዳንድ ነገሮችን አስመልክቶ ክስ ስለመሰረተበት owner ኦቹም coin ኑም organization ኑም ለፍርድ እንዲቀርቡ ተደርጎ ምንም አይነት ነገር የለባቸውም። Anyway አሁን solve እየሆነ ነው። ያ እስከሚሆን ድረስ platform ላይ ነበር። Coinbase ላይ፣ Crypto.com ላይ፣ Binance ላይ፣ Kraken ላይ፣ እንደዚህ እንደዚህ Gemini ላይ ነበረ። እንዲነሳ ተደርጓል። ባለፉት 3 ዓመታት መግዛት ማየት አትችሉም። ነገር ግን እንደተረዳሁት ከሆነ Binance International ላይ የምታገኙት ይመስለኛል። ይህን ማግኘት ካልቻላችሁ እንግዲህ advanced training የምንሰጣችሁ ሰዎች ያው wallet ንና swapping ን መጠቀም የምትችሉ ሰዎች ልትገዙ ትችላላችሁ። XRP ሰሞኑን amazing የሆነ price jump ነው። ሌሎቹ እየወረዱ እያሉ እዚህ ውስጥ የእኛ club member ኦች የዛሬ 1 ወር እና 3 ሳምንት በላይ XRP ን እንዲገዙ ስወተውት ነበር። ብዙዎቻችሁ እንዳላችሁ አውቃለሁ። ሀዋዜ XRP አድጓል ብዬ አስባለሁ። ሌሎቻችሁም club member ኦች እዚህ ውስጥ ያላችሁ፣ ሂሩትም አለሽ። Hopefully ሳንጨርስ ነው የሄድሽው የ wallet ን ጉዳይ፣ sorry። ግን ብዙዎቻችሁ ይህንን የገዛችሁ ሰሞኑን ለውጡን እያያችሁት ነው። ምክንያቱም ከ30 ሳንቲም አሁን ዛሬ I think 47 48 ሳንቲም ነው። So that's high high የሆነ growth ነው። XRP አንዱ coin ነው። Actually XRP ወደ ዋናው platform ሲመለስ፣ አሁን wallet ላይ ብቻ ነው ያለው። ሲመለስ strong እና big ሆኖ ነው የሚመለሰው። ምክንያቱም ማንም ሰው መግዛት ስለሚችል፣ አሁን መግዛት ስላልተቻለ ዋጋው እዛ ጋ ያለው። ስለዚህ ይህን chance መጠቀም የምችሉ ሰዎች ገዙት። ይህ የ XRP ቴክኖሎጂ ዓለም ላይ ያለ የፋይናንስ system ን በቀላሉ ማከናወን service እሱ ነው። ስለዚህ ይሄንን coin XRP ን highly recommend አደርጋለሁ። ማድረግ ብቻ ሳይሆን XRP አሁን ቅድም ያልኳችሁ ISO 2022 የሚባለው organization member ም ነው፣ executive member ነው። Compliant ይባላሉ። ከነዚህ ውስጥ ከሌሎቹ organization leader ኦች፣ financial institution ተመራማሪዎች ጋራ የ XRP CEO ም member ነው። ስለዚህ ይሄ አንዱ coin ነው በዓለም ላይ ወደፊት መገበያ ይሆናሉ ተብሎ ከሚገመቱት። ቢትኮይን፣ Dogecoin፣ Shiba Inu፣ Ethereum እንዴት ነው ብትሉኝ እነዚህ high price ያላቸው coin ኦች ስለሆኑ ለመገበያየት አመችም አይደሉም። አሁን ቢትኮይን ገና 100,000 ምናምን ዳለር ሊሆን ይችላል ብለን expect እናደርጋለን። ላይመች ነው። ስለዚህ እነዚህኛዎቹ ግን አብዛኞቹ አሁን የምነግራችሁ ከዳላር በታች ናቸው። ይሄ ጥናት ተደርገዋል። ልክ የ100 ዳለር note፣ የ50 ዳለር፣ የ20፣ የ10፣ የ1 ዶላር አይነት በሚል አይነት እየተገመገሙ ነው ያሉት። XRP አንዱ ነው። ሁለተኛው Stellar Lumens ይባላል። የጀርመን ነው። ሌላው financial service ላይ ያለ በጣም ኃይለኛ coin ነው፣ ወይም XLM፣ XLM እሱን ታገኙታላችሁ Coinbase ላይ፣ ብዙዎቹ platform ላይ ስለምታገኙት አብዛኞቻችሁ እሱን መግዛት ትችላላችሁ። Stellar Lumen ሁለተኛው coin ይሄ ነው። 2022 ላይ መግዛት የሚችል ሰው መግዛት ያለበት፣ እሱም ከዳላር በታች ነው። ሶስተኛው XDC ወይም IOTA የሚባለው ነው። XDC ወይም IOTA፣ IOTA የሚባለው coin ነው። ይሄኛውም coin same thing እንዳልኳችሁ financial institution ላይ ያተኮሩ፣ የባንክ transaction ላይ ያተኮረ ሌላው coin ነው። አራተኛው coin ሰሞኑን እንደገና ብር የሰራንበት coin ነው። Algo ወይም Algorand የሚባለው ነው። ALGO። Algo ሰሞኑን እንደምታውቁት double triple ያደረገ coin በመሆኑ አሁንም ደስ የሚለኝ ቀድሜ ነው ይህን ነገር club member ውስጥ ያላችሁ ልጆች የነገርኳችሁ። አንዳንዶቻችሁ አልፋችሁታል ሳትገዙ። እንግዲህ መስማትና ማዳመጥ የተለያዩ ናቸው ብያለሁ። እዚህ ውስጥ ያላችሁ የ club member ኦች አንዳንዶቻችሁ You have to act። አንድ ነገር በምትሰሙበት ጊዜ መስማትና ማዳመጥ የተለያዩ ናቸው ብያችኋለሁ። Double triple ያደረጉ የትላንትና በአጋጣሚ ከአንድ member ጋር ስገናኝ የሰራችውን ገንዘብ እንዴት duplicate እንዳደረገላት ሳይ it's worth it። እና እንዲህ እንዲህ አይነት ነገሮች ናቸው። Anyway, አልጎ አራተኛው ነው። አምስተኛው Hedera Hashgraph ይባላል ወይም ደግሞ HBAR፣ HBAR Hedera Hashgraph ይባላል። እነዚህ አምስት coin ኦች probably እንደ ጥናቱ ከሆነ፣ እንደ ግምቱ ከሆነ በ2025 as a currency ያገለግላሉ ተብለው የተመረጡ coin ኦች ወይም compliant የሚባለውን process ያለፉ coin ኦች ናቸው። ሁለት ተጨማሪ coin ኦች compliant ሆነው ተቀባይነት ገና አላገኙም፣ ግን apply አድርገዋል። አንዱ Cardano ነው፣ ሁለተኛው Quant የሚባለው ነው። እነዚህም ጥሩ ፕሮጀክቶች ናቸው። Cardano በተለየ መንገድ ፋይናንስን በተለይ አፍሪካ ውስጥም ሆነ ሌላው ዓለም ላይ በሁለት መንገድ traditional way እና ክሪፕቶ ከረንሲን በሚመለከት እየሰራ ያለ፣ application ኑን እየጠበቀን ያለ፣ ወደፊት በጣም ያድጋል ብለን የምንጠብቀው ሌላው ትልቁ major coin ነው። Quant ም Quant ላይ አሁንም ባለፈው ለ member ኦች 40 ብር እያለ ግዙት ስል የነበረ አሁን $100 ያለፈውን coin ነው። እነዚህ coin ኦችም ተጨማሪ coin ኦች ናቸው። ዛሬ የነገርኳችሁ አምስት coin ኦች እና ሁለት ተጨማሪ coin ኦች የያዛችሁ ልጆች የምትችሉትን ማድረግ ትችላላችሁ። ይህ very very important information ነው ብዬ አስባለሁ። ገዝታችሁ መጠቀም benefit ማድረግ የምትችሉ ልጆች ለ next couple of years እንግዲህ ሻይ ቡና ልትጋብዙኝ ትችላላችሁ የሚል ግምት አለኝ። ኢትዮጵያ ውስጥ ያላችሁ ይህ information በጣም ጠቃሚ ነው ብዬ እገምታለሁ። እንግዲህ ሌሎችን በተመለከተ አዳዲስ የሆናችሁ ሰዎች ክሪፕቶ ከረንሲን ኢትዮጵያ ውስጥ መስራት ይቻላል ወይ ለሚለው legal tender አይደለም። ክሪፕቶ ከረንሲ ኢትዮጵያ ውስጥ የኢትዮጵያ legal tender ብር ነው፣ ብር ነው። That's what we know። ነገር ግን ክሪፕቶ ከረንሲ ለመግዛት Binance የሚባለው international ባንክ መክፈት የቻለ ሰው ፓስፖርቱን አድርጎ በኢትዮጵያ ብር ተዘርዝሮ ሊገዛ እንደሚችል እናውቃለን። Coinbase ም ኢትዮጵያ ውስጥ እንደሚሰራ፣ የአሜሪካኑ ትልቁ major ባንክ የክሪፕቶ ከረንሲ ባንክ መስራቱን እናውቃለን። KuCoin የሚባለው ምናልባት ፓስፖርት እና ሌላ ነገር የሌላችሁ ሰዎች ደግሞ እሱን ከፍታችሁ መስራት ትችላላችሁ። ስለዚህ ባላችሁ አቅም፣ አሁንም ከአቅማችሁ በላይ የሆነ ነገር ሳይሆን በአቅማችሁ ያለ ነገር ጣል ማድረግ ብትችሉ፣ በተለይ አሁን የጠቀስኩላችሁ coin ኦች እና ከዚህ በፊት ደግሞ ሌሎች ነገሮችን የሚያደርጉትን coin ኦች ነግሬያችኋለሁ። Already invest ያደረጋችሁባቸው coin ኦች አሉ፣ እንደነ Shiba Inu፣ እንደነ Dogecoin፣ ሌሎቹም እነሱ እንዳሉ ሆነው እነዚህ coin ኦች ላይም diversify ማድረግ ብትችሉ በሚቀጥሉት ጥቂት ዓመታት ውስጥ advantage ታገኛላችሁ ብዬ አምናለሁ። እዚህ ጋር እንድታስታውሱ የምፈልገው የዛሬ 11 ዓመት 10 ዶላር ቢትኮይን የገዛ ሰው ዛሬ ከ100 ሚሊዮን ዶላር በላይ ነው ያለው። 1 ሚሊዮን አይደለም፣ 10 ሚሊዮን አይደለም። በጣም የሚገርም ነገር ነው። የዛሬ 7 ዓመት Ethereum ን የገዛ ሰው በ10 ሳንቲም፣ በ20 ሳንቲም፣ በ30 ሳንቲም ጊዜ ዛሬ አንድ Ethereum ከ1200 ዶላር በላይ ነው። ዛሬ ተጠቃሚ። የዛሬ ጥቂት ዓመታት Binance ን 10 ሳንቲም፣ 14 ሳንቲም የገዛ ሰው ዛሬ 270 ብር ነው። በተለያየ ጊዜ የተለያዩ coin ኦችን የገዙ ሰዎች Quant 1 ብር ነበረ፣ ዛሬ 100 ምናምን ብር ነው። ይሄ ነገር ክሪፕቶ ከረንሲ ላይ ያለ ነገር ስለሆነ እንዲህ አይነት ፍላጎት ያላችሁ፣ ምናልባት future ን ማየት የምትችሉ ሰዎች አሁን ባልኳችሁ ሁኔታ ድሮ የማታገኙትን opportunity፣ አንዳንድ ነገሮች አሜሪካን ሀገር መታችሁ የግድ stock ለመግዛት mutual fund ወይም ቦንድ የሚባለውን ነገር ማድረግ የነበረባችሁ ዛሬ ማድረግ የለባችሁም። ይሄ ነገር መጥቶ አጠገባችሁ ስላለ እሱን መጠቀም ትችላላችሁ። ባለፉት ጊዜያቶች ስለ metaverse እና ስለ ሌሎቹ ነገሮች አውርቼላችኋለሁ። እነሱን የሚመለከቱ coin ኦች መግዛት እንዳለባችሁ mention አድርጌላችኋለሁ። ዛሬ ደግሞ የነገርኳችሁ ነገር ከዛሬ 3-4 ወራት በፊት ለ club member ኦች ብቻ train አድርግ የነበረውን information ነው።
ይህን ስል ልክ ነኝ፣ ትክክል ነኝ፣ እንደዚህ ትሆናላችሁ እያልኳችሁ አይደለም። የማውቀው መረጃ ግን መስጠቴ ነው። መጠቀም የሚችል ልቦና ያለው ሰው ወይም ማገናዘብ የሚችል ሰው more ጥናት አድርጎ የራሱን due diligence እንዲያደርግ ነው፣ የራሱን ውሳኔ እንዲወስን ነው። Information power ነው። እዚህ ጋር የምናወራው ልዩነትን ወይም ግጭትን ወይም ሌላን ነገር ስላልሆነ ሁሉም ሰው prosper ሊያደርግ የሚችልበትን መንገድ እንዲህ ልናቅም ወይም መገንዘብ የቻልን ሰዎች ማጋራት ስላለብን በዛ እምነት ላይ ነው። እና ለዛሬው ይሄ information very powerful ነው ብዬ ነው የማምነው። የብዙዎቻችሁ ጥያቄ እዚህ ውስጥ ምንድን ነው፣ ይሄ ነገር አልገባንም ፍቅሩ የሚለውን ጥያቄ ዛሬም ትደግሙት ይሆናል። ቀላል ነገር ነው። ስልክ ያለው ሰው በስልኩ ላይ Binance የሚባለውን app ጭኖ ኢትዮጵያ የሚኖር፣ ሳውዲ የሚኖር፣ አቡዳቢ የሚኖር፣ አሜሪካን የሚኖር፣ I don't know ማርስ ላይ ያለ ሰው እንዳለ አላውቅም፣ ግን wherever ስልክ ያለው ሰው እሱን ማድረግ ስለሚችል ይህንን ማድረግ ትችላላችሁ። Remember, success is your birthright። ሀብት ማካበትም ሆነ ማግኘት የተፈጥሮ መብታችሁ ነው። ቾይሱ የእናንተ ነው። በተለይ ውጭ ያለ ነው አእምሯችን መክፈት ብንችል ደስ ይለኛል። ግን አእምሮን ዝግ ያደረገ ሰው መክፈት አይችልም። ምክንያቱም ዝግ አድርጎታል። አንዳንዱ ደግሞ አእምሮውን ከፍቶ ይሄ የምንጠቀምበትን ኮምፒውተር እና ቴክኖሎጂ እየፈጠረ ነው። ጨረቃ ላይ እየሄደ ነው። ብዙ ነገር እያደረገ ነው። ስለዚህ አእምሮ የታደለን እኔ አንድ አይነት ነው ብዬ ነው የማምነው። ግን time, place, condition የምንለው ነገር እያንዳንዳችንን ይለያየናል። Opportunity የማናገኝበት ቦታ ነበር። አዎ። አሁን ግን ይሄ opportunity ሁሉም ዓለም ላይ እየመጣ ነው። ዓለም እየጠበበች ነው ብያቸዋለሁ። ስለዚህ ለዚህ ነው information ኖች መሰጠት አለባቸው። የምናውቃቸውን information ኖች መስጠት አለብን ብዬ ስለማምን ነው። Guys፣ ወደ ጥያቄና መልስ እንሄዳለን። ያ ከመሆኑ በፊት ኢትዮጵያ ውስጥ በሚቀጥለው ሳምንት የ Zoom training ኡን ስለምንጀምር የ member ኦቹ መጠን ምን ያህል እንደደረሰ እና እንዳልኩት ኢትዮጵያ ውስጥ ያው አዲስ የሆናችሁ ሰዎች ካላችሁ እኔ ከእናንተ ምንም የምፈልገው ነገር የለም። ኢትዮጵያ ውስጥ ያላችሁት በተቻለ መጠን information ልሰጣችሁ ብቻ ነው። ሌላውን ነገር የእናንተ ውሳኔ ነው። እሱን ማድረግ ይቻላል። ኢትዮጵያ ውስጥ ያን እናደርጋለን። Europe ደግሞ ሌላው group ነው። ምክንያቱም የአሜሪካኑ Zoom መቀላቀል አይቻልም። የሰዓት ጉዳይ አለ፣ ሌሎች ጉዳዮች ስላሉ ነው። እሱን በሚመለከት ሁለት guest ኦች እፈልጋለሁኝ። እሰይ ካለሽ please guest ላይ ግቢልኝ ወይም ደግሞ note ጻፊልኝ። ዘላለም ተመልሰህ አንድ ጊዜ okay እንገባልኝ እና ያለውን ነገር አንዴ ግለጽልን።
ፍቅርዬ፣ እነሱ እስኪገቡ ድረስ እኔ አንድ ማሳሰቢያ አለኝ።
Okay.
Please guest የላካችሁ ልጆች አንዳንድ መነግራችሁ ነገር አለ። ምናልባት ገብታችሁ የምትጠይቁት ጥያቄ ባለፈውም ነግሬያችኋለሁ። የግድ ፍቅሩ መመለስ ያለበት ጥያቄ ከሆነ ነው መግባት ያለባችሁ። ነገር ግን ስለ ቴሌግራሙ group፣ ስለ PayPal አከፋፈት፣ ስለ game ኡ ምናምን እዚህ ጋር ለመጠየቅ request የላካችሁ ሰዎች ካላችሁ please ከአሁኑ ውረዱ። ፍቅሩን መጠየቅ ያለባችሁ ግዴታ እሱ መመለስ ያለበት ጥያቄ ከሆነ ብቻ ነው እዚህ ጋር መጠየቅ የምትችሉት። ከዛ በተረፈ ቀለል ያሉ ጥያቄዎችን፣ እኛ መመለስ የምንችላቸውን ጥያቄዎች እኛን መጠየቅ ትችላላችሁ። ምክንያቱም ያለን ሰዓት አጭር ነው። ባለን ሰዓት ከበድ ያለውን ነገር ፍቅሩ መመለስ የሚችለውን ነገር ብቻ ጠይቁትና ከዛ መውረድ ነው ያለባችሁ። ከአሁኑ አሳስባችኋለሁ። Please tap tap ማድረግ ደግሞ እንዳትረሱ።
Yeah፣ ከላይ ያላችሁ ልጆች ለማስገባት ብሞክርም መግባት አልቻላችሁም። ዘላለም ወጥቶ ስለገባ አገኘሁት እንጂ አስቸጋሪ ነው። Okay፣ አያችሁ፣ ከገባችሁ የቆያችሁ ልጆች እንደገና ለመግባት ችግር ነው። እሰይ ትታይሻለች። ሪቾ አልገባችም መሰለኝ። ስለ Europe
አላየኋትም።
Group Okay፣ እንግዲህ አገልግሎት ይኖራት ይሆናል።
አላየኋትም።
I don't know። ሰላም ዘላለም፣ እንዴት ነው ያለውን ነገር ባጭሩ just ሌሎች ጥያቄዎችን እንትን ስለምንል እንኳን ደህና መጣ። የት እንደደረሳችሁና ቀኑንም እየወሰናችሁ መሆኑን let me know። እንዴት ነህ? ሰላም ነህ? ባየም መጥቷል ብለኸኛል። እዚህ ጋር አለን አለን።
ሰላም ነኝ። ሰላም ናችሁ? እንዴት ነው?
እንዴት ናችሁ?
አዎ፣ ባየም አለ፣ እየተከታተለ ነው። ኢትዮጵያ ነው ያለው actually እሱ። የቴሌግራም group ኡን በተመለከተ ትናንት በነበረው ማለት ሪቾ ቤት በተነጋገርነው መሰረት፣ አንዳንድ ነገሮች በተነጋገርነው ከአለም ነጋም ማታ ላይ ተገናኝተን ነበር እና አንዳንድ ነገሮችን አድርግ ያለው ምንድን ነው ያደረግኩት? ሁለት ነገሮች ቴሌግራም group ላይ አስቀምጫለሁ። አንደኛው የመቼ ይሁን የሚለውን ቀኑን እነዛ ሶስቱን ቀኖች ለብቻ ካወጣው በኋላ ማለት ነው። አሁን ቲክቶክ ላይ የምንገናኝባቸው ቀናቶች እና እሁድን አውጥቼ መቼ ይሁን የሚለውን ወደ 49 ሰዎች እስካሁን ድምፅ ሰጥተዋል። ድምፅ እንዲሰጡበት ነው ያደረግነው። Poll ነው የተዘጋጀው፣ ድምፅ መስጫ አይነት ነገር። ስለዚህ በዛ መሰረት almost ቅዳሜ የሚለው ነገር ከፍተኛ ድምፅ እያገኘ ያለ ይመስለኛል። እስከ ተወሰነ ጊዜ ድረስ እናያለን። ሁለተኛው ሰዓቱ ስንት ሰዓት ይሁን የሚል ነው። ከ1 ሰዓት ጀምሮ እስከ 3 ሰዓት ባለው ድረስ፣ ከ12 ሰዓት ጀምሮ እስከ 3 ሰዓት ባለው ድረስ የመጀመሪያው ሰዓት ከ12 ሰዓት እስከ 1 ሰዓት ወይስ ከ1 ሰዓት እስከ 2 ሰዓት፣ ከ2 ሰዓት እስከ 3 ሰዓት፣ ከ3 ሰዓት እስከ 4 ሰዓት የሚለውን እንደ አማራጭ አስቀምጬላቸው እሱ ላይም ድምፅ እየሰጡ ነው ያሉበት ሁኔታ ነው ያለው። ስለዚህ እሱም እየሄደ ነው። ወደ 40 ምናምን ሰዎች፣ ወደ 49 ሰዎች አካባቢ ድምፅ ሰጥተዋል እስካሁን ባለው ሁኔታ። ስለዚህ ቀኑን በዚህ decide እናደርጋለን። ቀጣይ ስራችን የሚሆነው የ link ኦችን እያዘጋጀው ነው። የዙም link ኦችን application ኑ የሌላቸው ሰዎች እንዲጭኑ። አሁን ይሄኛው ወደ ውስጥ እንዳይገባብኝ ስለፈለግኩኝ ድምፅ መስጫው ከስራ አላለቀኩትም የዙሙን እንትን። ስለዚህ በቀጣይ ዙም application እናቀርብላቸዋለን። ሌላው ትናንትና ማታ ላይ ከአለምነህ ጋር ተገናኝተን የሰራነው ነገር ዙሙን check አድርገናል። እኔና አለምነህ ገብተን በአጋጣሚ፣ ይቅርታ፣ በአጋጣሚ እኔ እንትን ላይ ቴሌግራም group ላይ የ chat የቪዲዮ chat ማድረግ ይቻላል አይቻልም የሚለውን ዝም ብዬ check እያደረኩ እያለ አለምነህን አግኝቸው ዙሙን ለምን አንሞክርም ብሎኝ ባቀረበልኝ መሰረት ዙሙን እሱ እንትን meeting ID እና passcode ልኮልኝ ገብተን check አድርገነዋል እኔና እሱ ለሁለት። ስለዚህ አንዳንድ ነገሮች እዛም ላይ discuss አድርገናል። ቀኖቹን በተመለከተ እንዴት እንዴት እናድርግ የሚለውን ነገር ከእሱ ጋር ነው የተነጋገርነው። በእውነት እውነት ለመናገር እኔ አለምነህን በጣም በቅንነቱ አደንቃለሁ። ያው ፍቅሩ የከበቡ ሰዎች ሁሉ ቅኖች ናቸው እና ፈታ ብለክ ሀሳብን እንድትገልጽ የሚያደርግ አይነት ሰው ነው እና በጣም ማመስገን ፈልጋለሁ። ቅንነቱ፣ ለመርዳት ለማገዝ ያለው ነገር በጣም ልክ ያንተ አይነት ነገር ነው ያገኘሁት እሱ ጋር። ስለዚህ ከእሱ ጋር ረጅም ሰዓት አውርተናል። በቀጣይ ሌሎችን ነገሮች እየተወያየን እንሄዳለን። ለጊዜው የ members comment መስጫውን ለጊዜው ዘግቼዋለሁ። የዘጋሁበት ምክንያት comment እየተሰጠ እየተሰጠ በሄደ ቁጥር እቺ ድምፅ የሚሰጥበት ነገር ወደ ውስጥ ይገባና ሰው ድምፅ ላይሰጥ ይችላል እና ፊት ለፊት እንድትሆን ስለፈለግኩኝ ለጊዜው ለ2 ቀን ምናምን ነገር ድምፅ ማነው comment መስጫውን ዘግቼዋለሁ። ይሄ ነው ያለው ነገር ፍቅሩ።
Thank you, thank you። እንግዲህ በሚቀጥለው ጥቂት ቀናቶች እሱን wrap up እናደርጋለን ብዬ ገምታለሁ። ያው አንተም አለ፣ አለምነህ አለ፣ እሱ ያልቃል ብዬ ገምታለሁ። Ready በሆናችሁ ጊዜ የሚሰጠውን ongoing training እንቀጥላለን፣ እንጀምራለን። የ Europe ነው ትንሽ ምናልባት ሰይን ሊረዳ የሚችል ሰው መፈለግ ይኖርብኛል። ምክንያቱም እንደማየው ከሆነ even እዚህ ጋር መጥታ አንዳንድ ነገሮችን ማድረግ አልቻለችም። እሷ በግል training ኡን ትወስዳለች ከዚህ ከኛ ጋራ፣ ግን create አድርጋለች። ሰዎች እየተመዘገቡ ነው። ግን ካላት ሁኔታና የአገልግሎት ስራ ላይ አላት፣ የራሷ ስራን እንደገና አለ፣ ህይወት አለ። Europe ውስጥ ምናልባት አስቸጋሪ ስለሚሆን አንድ እንደናንተ ጠንካራ የሆነ ሰው፣ thank you ፍቅር መያ፣ tap tap አድርጉ እያለ እየጠየቃችሁ ነው። Gifter ም ነው እሱንም እያደረገ ነው። በጣም amazing ሰዎች አሉ። በጣም I love you guys really። እንትን ነው። ሁላችሁን ቤት ለምቦሳን፣ ፍቅር ማያን፣ መቅዲን፣ ሁላችሁንም፣ ሰሚራ፣ ሁላችሁንም እዚህ ጋር gift እየሰጣችሁም ያላችሁትን በጣም በጣም አመሰግናለሁ። የ tap tap ኡን ነገር እየጨመራችሁት መሄዱ ጥሩ ነው ብዬ አስባለሁ። አንድ